ሙሽራ ቤት ይታሰራል፣ ጫካ ታሰራላችሁ እንደወስዳችሁ።
አባዬ።
አይ ምን ዘመድ በቤት እየተመላለሰ ስለሆነ በግድ እንዳሰርናት ካወቁ ሀሳባቸውን እንዳይቀይሩ ብዬ ነው።
እንደዚያ ከሆነ ጥሩ። ታዲያ ለምንድን ነው ልጄ እንደዚህ ያሰርካት? ልጄ።
አባዬ፣ አሁን እንደ በፊቱ የሆነ ምንም ነገር የለም። ሁሉም ነገር ተቀይሯል። አሁን ትልቅ ልጅ ነኝ። ዴቭ ደግሞ እጮኛዬ ነው። ፈቅደህ የምትድረኝ ከሆነ ዳረኝ፣ ካልሆነ ግን በቃ ከህይወቴ ውጣ። ህይወቴን አታበላሽብኝ።
ምንም ነገር አልቀበልም። በክብር ትዳሪ እንደሆነ በክብር እንዳማረብሽ ሙሽራ ሆነሽ ተንቆጥቁጠሽ ተዳሪ። ያንን ደብ የሚባል ነገር ደብ ነው ደብ የምትይውን ከልብሽ አውጪ። ይኸውልሽ እሱ ምንም አይጠቅምሽም። አባትሽ ለአንቺ ብሎ የመረጠልሽን አግቢና ተንደላቀሽ ኑሪ ልጄ።
አልፈልግም። ሲጀመር እንደ ህፃን ልጅ እኔን አታለህ እንደዚህ ማድረግ አልነበረብህም።
እሺ ምን ማድረግ ነው ያለብኝ?
ልቀቀኝና እሄዳለሁ።
አይ ይሄ ደብ የሚባል ልጅ እንደው ልብሽን በልቶታል በል።
ሰላም የአደይ ድራማ ቤተሰቦች፣ የአደይ ድራማ family ዎች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ አደይ ድራማን እንዴት አያችሁት? እንግዲህ አደይ ድራማ በጣም ደስ በሚል አሪፍ በሆነ ሁኔታ እየሄደ ነው። አደይ ድራማ የምር የምር በጣም ነው የተመቸኝ። እንግዲህ አደይ በጣም ትልቅ ችግር ውስጥ ገብታለች። እውነት ለመናገር በጣም ትልቅ ችግር ውስጥ ነው የገባችው። በጣም ትልቅ ችግር ውስጥ ነው የገባችው። አሁን ከገባችበት ችግር በምን መንገድ ልታመልጥ ትችላለች? እንግዲህ አባቷ ይዟታል። አደይ ታስራለች በአባቷ ቤት። እንግዲህ እንደምታዩት ረጅም ሰዓት አደይ ከአባቷ ጋር ስትጨቃጨቅ ነበር። እንዴት እንደዚህ ታደርገኛለህ? እንዴት እንደዚህ ትሸውደኛለህ? ብላ በጣም ብዙ ስትጨቃጨቅ ነበር። በጣም ብዙ ስትጨቃጨቅ ነበር። አባትየው ደግሞ እንደምታዩት እኔ ላንቺ ብዬ ነው ይህንን ነገር ያደረግኩት፣ ላንቺ ተንደላቀሽ ዘና ብለሽ እንድትኖሪ ሀብታም ባላመጣሁልሽ፣ ጥሩ ባላመጣሁልሽ ምናምን ብሎ ሲተክሳት ነበር። ያው ለእሷ ብሎ አይደለም በነገራችን ላይ፣ እሱ የሚያገኘውን ጥሩ ምናምን ነገር አስቦ ነው ሰውየውና እንደዛ ሲላት ነበር። አደይ በቃ ካሱ ሀሳብ ጋር በፍጹም ልትስማማ አልቻለችም፣ ፍላጎትም የላትም። እንግዲህ በሌላ በኩል ደግሞ ከተማ ላይ እነ ዴቭ ተጨንቀዋል። አደይ ምን ሆና ይሁን፣ ድምጿ ጠፋ፣ ስንደውልላት አናነሳም እያሉ በጣም ነው የተጨነቁት። ዴቭ፣ አሹ፣ ሩታ እና ሮማን እነዚህ ሁሉ ስለ አደይ በጣም ተጨንቀዋል። እንግዲህ የአደይ እናትም የአደይ አባት ጋር ሄዳ ስትዝትበት ነበር። ልጄን አምጣ ልቀቃት ምናምን ስትለው ነበር። አባትየው እምቢ ብሏታል። ቆይ ጠብቀኝ ብላ ነው ሄደችው። ምን ልታረግ ነው? ምን ልትፈጥር ነው? መሳሪያውን ይዛ ወጥታ ልትተኩስ ነው ወይስ በጸጥታ አካል ልታስይዘው ነው? ምን ታስባላችሁ? በዚህ ጉዳይ ላይ ያላችሁን ሀሳብ፣ በዚህ ጉዳይ ላይ እስቲ ያላችሁን ግምት በ comment መስጫ ሳጥን ላይ አስቀምጡልኝ። ብቻ አሁን በጣም ከባድ ፈተና ውስጥ ነው የገባችው። የማትወጣው ከባድ ከባድ የተባለ ፈተና ውስጥ ነው ራሷን ያገኘችው አደይ። ከዚህ እንዴት እንደምትወጣ አላውቅም። እስቲ ለማንኛውም ያላችሁን ሀሳብ፣ አስተያየት፣ ግምት በ comment መስጫ ሳጥን ላይ አስቀምጡልኝ። በሌላ በኩል ደግሞ ለሊ እንግዲህ ምን እንዳደረጓት አይታችኋል። ቤዛና ወንድሟ በመድኃኒት ጭንቅላቷን ትንሽ ጠሸሽ አድርገውታል እና ነገሮችን ረስታለች እና እንደ እብድ ምናምን እየሆነች ነው። ብቻ ምን እንደሚፈጠር እስቲ አብረን የምናይ ይሆናል። Bye።